የበዓል መድረስን ተከትሎ ደስ የሚሰኙ በርካታ ሰዎች እንደሚኖሩ ሁሉ በተቃራኒው ደግሞ ጭንቀት ውስጥ የሚገቡም ብዙዎች ናቸው። በዓልን በምን አሳልፋለሁ፣ ለቤተሰቦቼስ ምን አደርጋለሁ እያሉ የሚጨነቁ ሰዎች በተለይ እንደ ኢትዮጵያ ባሉ ጉርብትና የጠነከረበትና ማህበራዊ ኑሮ የደረጀበት ሀገር ላይ ጥቂት የሚባሉ አይደሉም። በመሆኑም በዓልን በአንድነትና በመረዳዳት ማሳለፍ ይገባል የሚለው የብዙዎች ሀሳብ ነው።
በዓል ሲመጣ ብዙውን ጊዜ በዝቅተኛ ኑሮ ደረጃ የሚኖሩ ሰዎች ናቸው የሚሰማቸው እና እንደዚህ አይነት ነገር ሲሆን በኑሮ ዝቅ ያሉ ሰዎችን ታሳቢ ያደረገ ነገር ቢደረግ ለወደፊትም ጎረቤትም ሆነ ማድረግ የሚችሉ ሰዎች ባላቸው አቅም ያላቸውን እያደረጉ እነዛ በዝቅተኛ ኑሮ ደረጃ የሚኖሩ ሰዎች እንዲያከብሩ ታሳቢና ዘለቄታዊ ነገር ቢሆን ደስ ይለኛል እና ድሆችን የታሰበ ነገር ቢሆንም ደስ ይለኛል ለወደፊት።
የነዋሪዎቹን ችግር ከግምት ውስጥ ያስገባው የየካ ክፍለ ከተማ አስተዳደርም በሁሉም ወረዳዎች በዝቅተኛ የኑሮ ደረጃ ላይ ለሚገኙ 400 ነዋሪዎች በዓሉን ምክንያት በማድረግ የበግ ስጦታ አበርክቷል።
ክፍለ ከተሞቻችን ላይ ከሚገኙት ባለሀብቶች፣ የሃይማኖት ተቋማት እንዲሁም ደግሞ ግለሰቦች በማስተባበር ለክፍለ ከተሞቻችን 400 ነዋሪ በቤት ደረጃ ለበዓሉ የበግ ዝግጅት አቅርበናል ማለት ነው።
ስጦታውን የተቀበሉት ነዋሪዎችም ክፍለ ከተማው ስላደረገላቸው ነገር አመስግነው አሁን በዓሉን በደስታ ከቤተሰቦቻቸውና ከጓደኞቻቸው ጋር እንደሚያሳልፉ ገልጸዋል።
ያሰብኩት ዶሮ ገዝቼ ለማክበር ነበር ያሰብኩት። በአጋጣሚ ያው ሙክት መጣ። ይሄ ሙክት ያው ጓደኞቼ ምናምን ጠርቼ ምናምን በጋራ ለማክበር በደስተኛ ሁኔታ ላይ ተዘጋጅቼ እየጠበቅኩ ነው።
እኔም ተደስቼ ልጆችም ሊደሰቱልኝ ነው። በጣም ቆንጆ አድርጌ ነው የማከብረው። አሁንማ ይዤ ሙክቴን ይዤ ክብር ለፈጣሪ ክብር ለመድኃኔዓለም ለአባቴ በዕለተ ቀኑ እሱ ሙክት ሰጠኝ። እግዚአብሔር የተመሰገነ ይሁን። ጤናችሁን ይስጣችሁ። አገራችን ኢትዮጵያ ሰላም ትሁንልን። ወጣት ይውጣባት፣ ወርቅ ይዝነብባት።
በዝግጅቱ ላይ የተገኙት በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የብልጽግና ፓርቲ ኃላፊ የሆኑት አቶ ተስፋዬ በልጅጌ ክፍለ ከተማው ለነዋሪዎቹ በማሰብና በዓሉን ከሁሉም ጋር በደስታ እንዲያሳልፉ በማሰብ ላበረከተው ስጦታ ምስጋና አቅርበዋል።
ዓመት በዓሉን መነሻ በማድረግ ለአቅመ ደካሞች፣ ለእናቶች፣ አካላቸው ለገደሉ ዜጎቻችን ወይ ወንድሞቻችን ይህ በዓል የአብሮነት፣ የአንድነት፣ የተለመደውን የኢትዮጵያውያንን ባህል አንዱ ሌላውን መደገፍ፣ አንዱ ሌላውን መርዳት፣ እንደዚሁም አብሮ ተጋግዞ መኖርን መደጋገፍን እያገዝን እየተጋገዝን የምንሄድበትን ባህል የበለጠ አጠናክረን ለመቀጠል ነውና ከሁሉ በላይ ደግሞ ደስ ያለኝ የክፍለ ከተማ አመራሩ በየደረጃው በዚህ በዓል ጊዜ የብቸኝነት እንዳይሰማቸው ደስታውን የጋራ ለማድረግ ላደረጋችሁት አስተዋጽኦ የክፍለ ከተማውን አመራር በጣም አመስገን እፈልጋለሁ።
የክፍለ ከተማው ዋና ስራ አስፈጻሚ የበጎ አድራጎት ስራው መንግስት ከጣለብን ኃላፊነት ጎን ለጎን ሁሌም አጠናክረን እንቀጥላለን ያሉ ሲሆን አቶ ተስፋዬም አቅመ ደካሞችን የመደገፉ ስራ ተጠናክሮ ይቀጥላል ብለዋል።
በጎ ፍቃድ ማለት እንዲሁ ተገደን የምናረግ ሳይሆን ወደን ፈቅደን የምናረግ መሆኑ እንደ ቁልፍ አንድ ተግባር አድርገን ከመንግስት ከሰጠን ተግባራት ጎን ላይ ይህንን ስራ በየጊዜያት በእቅድ እየመራን የምንገኝበት ሁኔታዎች አሉ።
በከተማችን የጀመርነው የበጎ ተግባር ስራ የበለጠ ተጠናክሮ እንዲቀጥል አንደኛውና የመጀመሪያው አቅመ ደካሞችን ማገዝ ስለሆነ ይሄ ጥሩ ስራ ተጠናክሮ እንዲቀጥል በዚህ ዙሪያ ላይ የተሰማሩ ወጣቶች፣ ሴቶች፣ ባለሀብቶች በከተማ አስተዳደሩ ስም ምስጋና ጭምር ለማቅረብ ነውና እጅግ በጣም እናመሰግናቸዋለን።
የበዓል ስጦታው በየካ ክፍለ ከተማ ጎበና የጎዳና ተዳዳሪዎች ማገገሚያ ማዕከል ለሚገኙ ተረጂዎችም ተበርክቷል።